11 ዓመት ሙሉ እንዲህ ተበላሽቶ መቅረቱ።
ይዞታውን ለወይዘሮ አበበችና ወይም ለጤና ቢሮ አጽድቅ ያለው ብሎ አይደለም የወሰነው።
ባለመብቱ አበበች ጎበና ነው።
ማዕከላዊነትን መጣስ አይደለም?
አይደለም። ስልጣንን በአግባብ መጠቀም ነው። ህዝቡን ለመሸወድ ተደርጎ እንጂ።
ይሄ ህዝብ ለመሸወድ የተዘጋጀ ካርታ ነው?
ነው አይደለም። ካርታ እንድንወስድ ደብዳቤ ተጽፎልናል።
ተነስተው የት መሄድ አለበት?
ይሄ ማመቻቸት ያለበት ወረዳው አይደለም?
ወረዳው አይደለም።
ወረዳው ላይ depend የምንሆነው።
ተለዋጭ ቦታ ይሰጥ።
ተለዋጭ ቦታ የሚሰጠው አንድ ቦታ ካርታ ሲኖረው።
ስራ ብለን እሱን እየተጠባበቅን ነው ያለን።
11 ዓመት ሙሉ መውሰዱ ተገቢ ነው?
11 ዓመት ቀርቶ አንድ ዓመትን መውሰድ ተገቢ አይደለም።
የወይዘሮ አበበች ጎበና የህፃናት እንክብካቤና ልማት ማህበር ላለፉት 38 ዓመታት በተለያዩ ዘርፎች አስተዋጽኦ በማድረግ ላይ ይገኛል። ማህበሩ ለሚሰራው የበጎ አድራጎት ስራ ድጋፍ ከሆኑ ተቋማት መካከል በተለይም በእናቶችና ህጻናት ላይ ትኩረት አድርጎ የሚሰራው የጤና ማዕከል በዋነኝነት ተጠቃሽ ነው። ምንም እንኳን የጤና ማዕከሉ በርካታ ተግባራትን በማከናወን ላይ ያለ ቢሆንም አገልግሎቱን የበለጠ ለማሳደግ ግን የቦታ ጥበት ማነቆ እንደሆነባቸው የማህበሩ አመራሮች፣ ሰራተኞችና ተገልጋዮችም ይናገራሉ። ማህበሩ ጤና ጣቢያውን ወደ መለስተኛ የእናቶችና ህጻናት ሆስፒታል ማሳደጉን ተከትሎ ተጨማሪ የማስፋፊያ ቦታ ለማግኘት የሚመለከታቸውን የመንግስት አካላት በማነጋገር ፈቃድ አግኝቷል። በ1998 ዓ.ም ከፊት ለፊቱ ያለው የወረዳ ጽህፈት ቤትና ሸማች ማህበር ይጠቀሙበት የነበረ 2342 ካሬ ሜትር ቦታ በአዲስ አበባ ጤና ቢሮ ስም ተመዝግቦ በውክልና ለማህበሩ እንዲተላለፍ የአራዳ ክፍለ ከተማ ሊዝ ቦርድ ውሳኔ አስተላልፏል። በወቅቱም አ ዝባር 06 ዝባር 07 ዝባር 0781 ካርታ ቁጥር የተሰጠው ቢሆንም አሁንም ድረስ ቦታውን መረከብ እንዳልቻለ ግን ማህበሩ ያስረዳል። የህይወት ተስፋ ሸማቾች ህብረት ስራ ማህበር በበኩሉ ይዞታውን ከ1960ዎቹ ጀምሮ ሲገለገልበት የነበረ መሆኑን በመግለጽ የቦታውን ይገባኛል ጥያቄ ያቀርባል። ቦታውን ለወይዘሮ አበበች ጎበና የህፃናት ልማትና እንክብካቤ ማህበር የተሰጠበትን አግባብ አይቀበልም። ይሁን እንጂ የቦታው ክርክር ጉዳይ ከ10 ዓመታት በላይ እልባት ሳያገኝ አሁንም ድረስ የመልካም አስተዳደር ችግር ምንጭ ሆኖ ቀጥሏል። የዛሬው አይናችን ፕሮግራም ትኩረት በዚህ ላይ ነው። አብራችሁን ሁኑ።
እንደሚታወቀው NGO በራሱ መሬት ይዞ መስራት አይችልም። ነገር ግን ከጤና ቢሮ ጋር በመግባባትና በመነጋገር በጤና ቢሮ ስም እየተመዘገበ አገልግሎቱን እኛ ውክልና ሰጥቶን እኛ እየሰራንበት ነው ያለው ሆስፒታሉ። አሁን ሆስፒታል ሲደረግ ቦታ መስፋት ነበረበትና ይህንንም ከ11 ዓመት በፊት አመልክተን 2400 ካሬ ሜትር የሚሆን ከፊት ለፊቱ ያለው ቦታ አለ። እሱን ለማስፋፋት ተፈቀደልን። ከንቲባ ዶክተር አርከበ ዕቁባይ ነበሩ። በዛ ጊዜ ነው የተሰጠን። ከዛ ጊዜ ጀምሮ አቶ ኩማ ደመቅሳ ነበሩ፣ አቶ ብርሃኔ ሬሳም ነበሩ። ከዛም አቶ አሁን አሉ ከንቲባ አቶ ድሪባ ኩማ ነበሩና አሉና እነዚህ ሁሉ ትእዛዛቸው አልፎበታል፣ መመሪያ ሰጥቶበታል፣ ትእዛዝ ሰጥቶበታል። ነገር ግን የቀበሌና የሸማች ኮሚቴ መልካም ፈቃድ ሆኖ አልተገኘም።
በአሁኑ ሰዓት ለሆስፒታል ማስፋፊያ ተብሎ ለማህበሩ በተሰጠው ቦታ ላይ የህይወት ተስፋ ሸማቾች ህብረት ስራ ማህበር የተለያዩ ስራዎችን እያከናወነበት ሲሆን በተጨማሪም በቆርቆሮ ቤቶች ውስጥ የተወሰኑ ነዋሪዎች ተጠልለውበታል። ሸማች ማህበሩ የህዝብ ንብረት ለግለሰብ አሳልፈን አንሰጥም፣ ካርታው የወጣው አዲስ አበባ ውስጥ የመንግስት ለውጥ በነበረበት ወቅት ስለሆነ ህጋዊ አይደለምና ልቀቁ የሚል ትዕዛዝ አልደረሰንም የሚሉ ሀሳቦችን ቦታውን ላለማስረከቡ በምክንያትነት ያነሳል። በአሁኑ ወቅት የሸማች ህብረት ስራ ማህበሩ ቦርድ ሰብሳቢ ሆነው በማገልገል ላይ የሚገኙት አቶ ከበደ ቴሲሳ ቀደም ባሉት ዓመታትም በወይዘሮ አበበች ጎበና የህፃናት እንክብካቤና ልማት ማህበር በከፍተኛ አመራርነትና የአራዳ ክፍለ ከተማ ወረዳ 3 አስተዳደር ዋና ስራ አስፈጻሚ በመሆን የሰሩ ሲሆን አሁን ማህበሩ በሚገለገልበት ቦታ ላይ ካርታ ለማውጣት መንቀሳቀስ ጀምረው በመሃል መቆሙንም ይናገራሉ። በተደጋጋሚም ይህን ቦታ ለቆ ወይም አጽድቶ ለሆስፒታሉ እንዲያስረክብ መንግስት ትዕዛዝ ሰጥቷል። እስካሁን ያለቀቃችሁበት ምክንያት ምንድን ነው?
የህዝብ ንብረት ነው። የህዝብ ንብረት ደግሞ ለግለሰብ አሳልፎ መስጠት ተጠያቂነት ነው የሚያደርገው።
አሳልፎ ለማን ነው የሚሰጠው? መንግስት ለዚህ የልማት ድርጅት እንዲሰጥ ካለና የበለጠ ጥቅም የሚገኘው ለሆስፒታሉ ነው ብሎ ካመነ መወሰን መብቱ አይደለም መንግስት?
ቦታ አሰጣጡም ለኛ አሰጣጡም ትክክል አይደለም ብለን እስከ ከንቲባው ድረስ ጽፈናል። እስከ ጠቅላይ ሚኒስትሩም ድረስ ጽፈናል። ሽፋኑ የክልል 14 ጤና ቢሮ ተብሎ እንጂ ለአበበች ጎበና መሰጣቱን አናውቅም።
የተሰራው ካርታ ለአበበች ጎበና የህፃናት ክብካቤና ልማት ድርጅት እንዲሰጣቸው ይህ የውክልና ደብዳቤ የተሰጣቸው መሆኑን እየገለጽን የዘወትር የስራ ትብብራቸውን እንጠይቃለን የሚል ደብዳቤ አለ። ስለዚህ ውክልና ተሰጥቶት አበበች ጎበና ይህንን ተቋም እንዲያስተዳድር ይህን ቦታ እንዲወስድ ነው የሚለው እሱ ደብዳቤ።
Okay ይላል። ደብዳቤ እኛ ጋርም አለ፣ ካርታውም አለ። መነሻ ስንከራከርበት ነበሩ። በወቅቱ ደግሞ የመንግስት ለውጥ ነበር። በ1997 ግንቦት 7 ይመስለኛል አገራዊ ምርጫ ነበር። አገራዊ ምርጫ ላይ ቅንጅት አዲስ አበባ ላይ አሸንፈዋል። ኢህአዴግ ተሸንፈዋል። ኢህአዴግ ለባለአደራ ለማስረከብ ቅንጅት አልረከብም ብሎ በነበረበት ወቅት ግንቦት 20 ተጠየቀ። በወቅቱ ክቡር ጠቅላይ ሚኒስትር ባለአደራ ቦርድ እስከሚቋቋም ድረስ ምንም አይነት በመሬት ጉዳይ በይበልጥ መሬት ጉዳይ ላይ ምንም ውሳኔ እንዳይሰጥ የሚል መልእክት አስተላልፈዋል።
በምንድን ነው የተላለፈው እሱ መልእክት?
በሚዲያ ነው። እሱ እንግዲህ ሚዲያ እኔ በእኔ እጅ የለም፣ በሚዲያ ተላልፏል።
ትክክል አይደለም ከተባለ አሁን ያለው የከተማ አስተዳደር መሻር አለበት ያንን ነገር። ከከንቲባ ጽሕፈት ቤትም የተጻፉ ደብዳቤዎች አሉ። አቶ አሰግድ የጻፋቸው ደብዳቤዎች አሉ። ይህን ቦታ እንድናስረክብ ማለት ነው።
ምን አይነት እንትን ያላቸው
ይህን ቦታ ለመሬት ልማት ማኔጅመንት ቢሮ የተጻፉ ደብዳቤዎች አሉ። ይህን ቦታ እስካሁን ድረስ ለምን አልተረከበም፣ ለምን ጸድቶ ወደ ልማት አልገባም የሚል የተነሳውን ቅሬታ መፈታት እንዳለበት የሚገልጽ ደብዳቤ ስላለ እንግዲህ የከተማ አስተዳደርም እውቅና እንዳለው የከተማው አስተዳደርም ውሳኔውን እንደተቀበለው ነው እኔ የምረዳው።
መንፈሳቸው
ወረዳ አስተዳደሩ የሚያስተዳድረው የማውቀው እውቅና ሳይኖረው የተሰጠው ካርታ ትክክል አይደለም ነው።
ካርታ የሚሰጠው የመሬት ይዞታ ማረጋገጫ የሚሰጠው ወረዳው ነው።
የይዞታ ማረጋገጫ አንደኛ በአሁኑ ሰዓት ወረዳም ክፍለ ከተማም አይሰጥም። እኛ አሁን ካርታ በዚህ መልኩ ተዘጋጅቶ ሲመጣ ሞግዚት ነው፣ ህዝቡን ለመሸወድ ተደርጎ እንጂ
ስለዚህ ይሄ ህዝብ ለመሸወድ የተዘጋጀ ካርታ ነው።
ነው አይደለም። እኔ አሁን ይሄ ካርታ ባለቤት አለው፣ ባለቤት ባለበት ለማንም መስጣት የለበትም። እኛ
እሺ እናንተ ካርታ አላችሁ? የዚህ የድርጅቱ የማህበሩ ካርታ አለ?
እንግዲህ አንደኛ ምናልባት ወደ መጨረሻ የምንመጣ ነው፣ በቅደም ተከተል የምትመጣ መስሎኝ ነበር።
ችግር የለም አለው።
አይ ቆይ ቆይ፣ አንደኛ እንግዲህ ካርታ እንድንወስድ ደብዳቤ ተጽፎልናል።
አሁን እርስዎ ስላነሱት ነው። ካርታ አለው የለውም?
እንድንወስድ አይደለም ልል እኮ ነው።
አሁን ካርታ አለው የለውም ነው በዚህ ሰዓት?
አሁን እንትን ነው። አሁን በቅደም ውግንና ለሁሉም መሆን ስላለበት ነው። በይበልጥ ለህዝብ ነው። አሁን ለህዝብ ነው እንጂ ለሰው አይደለም። ካርታ ለ fact ነው።
ለእውነት ለ fact ነው የምናወራው። አዎ fact ነው የምናወራው።
ካርታ እንድንወስድ ደብዳቤ ተጽፎልናል። ካርታ እንድንወስድ በመሀል ቆማ፣ እሱ እንግዲህ ለምን እንደቆማ ባናውቅም ካርታ እንድንወስድ ደብዳቤ ተጽፎልን ልንወስድ ስንል ነው የቆመው።
ካርታ ማውጣት የመሳሰሉት ነገሮች እኛ ጽሕፈት ቤት ላይ አይታወቁ። በካርታ ላይ ካርታ መጀመሪያ አይሰጥም። ቀድሞ የተሰጠ ካርታ ካለ ያ ካርታ መምከን አለበት። ሁለተኛ ነገር ካርታም ቢኖር እንኳን አንድ ልማት ሲፈለግ አንድ ቦታ ካርታ ካለው በካርታው ሊያገኘው የሚገባው መብት የካሳም ይሁን የምትክ መሬት መብት ሊከበርለት ይችላል። የከተማው አስተዳደር ለዘላቂ ልማት እስከፈለገው ድረስ ማለት ነው። ለአንድ ልማት ሲፈልገው ካርታም ቢኖር ካርታ ስላለው በዛ ቦታ ላይ ይቀመጣል ማለት አይደለም።
የይዞታ ማረጋገጫ ሳይኖረው ባለቤት ነኝ ማለት ይቻላል?
መሬት የማን ነው?
የመንግስት።
መንግስት ማን ነው? ህዝብ ነው አይደለም?
እሺ
ስለዚህ እዚህ ያለው አካል ህዝብ መንግስት ነው። እዚህ ያለው አካል
እኮ ካርታ አለው ወይ ነው የኔ ጥያቄ።
ካርታ ደግሞ process ላይ ነን፣ ውሰዱ ብሎ ተጽፎልናል።
ስለዚህ ካርታ ያለው ተቋም አለ። ይሄን ቦታ ማስተዳደር አለበት ተብሎ በ1998 ዓ.ም. በህዳር 21 የተሰጠው ድርጅት አለ። ይሄ ድርጅት ይሄን ቦታ ማስተዳደር ሲገባው እንዴት እናንተ ለቃችሁ አላስረከባችሁም?
እኛ የመልቀቅ አንደኛ ልቀቁ ብሎ በመሰረቱ እኮ የጠየቅንበት ህዝብ ሱቁ እንዲለቅ የተጠየቅንበት ደብዳቤ የለም።
እሺ ወደ እናንተ የተጻፉ አሉ። ወደ ወረዳው specially በርካታ እርስዎም የወረዳ ኃላፊ እያሉ ለእርስዎ የተጻፈ ደብዳቤ ላንብብልዎ። በአራዳ ክፍለ ከተማ አስተዳደር ለወረዳ 3 አስተዳደር ጽሕፈት ቤት የተጻፈ ነው። ጉዳዩ ለአበበች ጎበና ህፃናት ማሳደጊያ ማስፋፊያ ቦታን ይመለከታል። ለድርጅቱ የተሰጠው ቦታ ነፃ እንዲደረግ የአራዳ ክፍለ ከተማ መሬት ልማት አስተዳደር ጽሕፈት ቤት በቁጥር አራዳ 06/07/98 በቀን 20/04/2008 በተጻፈ ደብዳቤ ያሳወቃችሁ ቢሆንም እስካሁን ድረስ ተግባራዊ ባለመደረጉ ድርጅቱ ወደ ስራ መግባት ያልቻለ ስለሆነ ወረዳው ለድርጅቱ በተሰጠ ክልል ውስጥ የሚገኙ አንደኛ የቀድሞ ወረዳ 9 ቀበሌ 07 ጽሕፈት ቤት፣ ሁለተኛ የቀበሌ አዳራሽ የነበረ፣ ሶስተኛ የቀበሌ ወጣት ማህበር፣ አራተኛ ቤት የፈረሰባቸው 12 አባወራዎች በመጠለያ እየኖሩባቸው የሚገኝ የቆርቆሮ ቤቶች በአስቸኳይ ፈርሰው ቦታው ነፃ የሚሆንበት መንገድ በ15 ቀናት ውስጥ እንዲመቻች በድጋሚ እያሳወቅን፣ ይህ ሆኖ ባይገኝ ግን በካሳ መመሪያ ቁጥር 19 እዝባር 2006 እዝል 7 መሰረት ለሕዝብ ጥቅም ሲባል ቦታውን በሕግ ለማስለቀቅ የምንገደድ መሆኑን እንገልጻለን። ከሰላምታ ጋር ፊርማ አለው። ይህ ለእርስዎ የተጻፈ ደብዳቤ ነው፣ እርስዎ ኃላፊ በነበሩበት ሰዓት።
አዎ ትክክል ደርሶኛል።
ስለዚህ ይሄን ቦታ ልቀቁ የሚል ነገር የገለጸልን አካል የለም ብለው ነበር።
እኔ አሁን ለሸማቹ ነው እያልኩ ያለው እንጂ ለዚህ ደብዳቤማ ምላሽ ሰጥቻለሁ።
ከዛም ውጭ ግን የወረዳ የነበሩበትን ጊዜ እያነሳን ስለምንሄድ
ዋና ስራ አስፈጻሚ ነበርኩኝ። አዎ በ15 ቀን አፈርሳለሁ ያለ ለምን አላፈረሰም?
እሱ ክፍለ ከተማውን እኛ እንጠይቃለን።
አይደለም፣ no አይደለም።
አሁን እናንተ ግን እንድታፈርሱ ትዕዛዝ ተሰጥቷችሁ ለምን አላፈረሳችሁም?
ቆይ እኛ ለማፍረስ አልኩ ቅድም እንዳልኩ ለማፍረስ የህዝብ ሀብትና ንብረት የማፍረስ ኃላፊነት አልተሰጠኝም።
ከላይ የሚመጣውን ታች ያለው አካል የማስፈጸም ግዴታ አለበት። ይህንን ተግባራዊ ያለማድረግ በራሱ የማዕከላዊነትን መጣስ አይደለም?
አይደለም ማዕከላዊነት መጣስ ሳይሆን ስልጣንን በአግባብ መጠቀም ነው። ምክንያቱም ካለፈው በእኔና በአንተ እድሜ ምናልባት አንተ ላትደርስ ትችላለህ። የደርግ መንግስት ግደል ብሎ ልክ ነበር። ገደለው። ግደል ብሎ ነው ይላል። ገደለው። የገደለው 18 ዓመት ታሰረ። ሌላውም እዛ ሞተ። ስለዚህ እኔ የሚያስጠይቀኝ በምንም አይነት ላረግ አልችልም።
ሁለቱ ሊነጻጸሩ የሚችሉ ጉዳዮች አይደሉም። እርስዎ ካርታ እንደሌለ ነግረውኛል። ነገር ግን የአበበች ጎበና የህፃናትና ጤና ክብካቤ የልማት ማህበሩ እጁ ላይ ካርታ አለው። ካርታ ያለውን አካል ቦታ ይዞ አልለቅም ማለት ተገቢ ነው ወይ?
እንግዲህ ወንድሜ እኔ እንዴት ብዬ እንደነገር አላውቅም። ምናልባት ያው የሙያ ባህሪ ሊሆን ይችላል። ሚዛናዊ የሆነ ነገር ብንጠየቅ ጥሩ ነው።
እኔ ማስረጃ ይዤ እያወራሁት ነው። ሚዛን ማለት ማስረጃ ነው። ካርታ አምጡና ያውሩኝ።
እኔ መስረጃ ስላለኝ ነው።
ካርታ ያምጡና ይሄ የኛ ይዞታ ነው ይበሉ።
ይኸው ካርታ ውሰዱ ብሎ ላኩልን
ውሰዱ ብሎ አይደለም እኔ አሁን እያልኩ ያለሁት፣ አስፈጽመው ውሰዱ ተባሉ፣ ወስደውም ይሁን መጨረሻ ላይ ይሄ ካርታ አለ ወይ እጅዎት ላይ?
እኮ።
ስለዚህ ይሄ ይዞታ የማን ነው?
እኛ ካርታ አሁን እንግዲህ በአዲስ አበባ ከተማ ያለው የህዝብ ንብረት የሆነ በሙሉ ካርታ አለው የለውም፣ እናንተም ብዙ ሚዲያ ስለሚሰሩ ታውቁታላችሁ።
ካርታ ስለሌላቸው ህጋዊ ናቸው ማለት ይቻላል?
ህዝቡ በራሱ ገንዘብ በራሱ እውቀት የሰራ ነው። እኛ የኛ ነው ነው
አሁን ይቻላል። የት አለ የእናንተ ስለመሆኑ ማስረጃው?
አሁን የኛ ስለመሆኑ እኔን ትቴ እዚህ ያለውን ህዝብ መጠየቅ ነው።
ህጋዊነት የሚረጋገጠው በየቤቱ እያንኳኩ ሰውን በመጠየቅ ነው ወይስ እጅ ላይ ባለ ማስረጃ ነው?
ካርታ ላለው ለምን አላስረከባቸው የሚባለው ነገር ይሄን ሊመልስ ካርታ ያለውን ነገር ለመመለስ እንደማልመልስ የወረዳ አስተዳደር ላይ በነበርኩበት ጊዜ ለምን እንደማልመልስ ደብዳቤ ጽፌያለሁ።
ይሄን ጥያቄ መልሱ።
ከጽሕፈት ማግኘት ይቻላል።
የባለቤትነት ማረጋገጫ ካርታ እስከሌለው ድረስ ባለቤት ነኝ ብሎ ሊንቀሳቀስ አይችልም። ሸማችም ቢሆን ካርታ እስከሌለው ድረስ የይዞታ ባለቤትነት ጥያቄ በእኛ በኩል ተቀባይነት የለውም። የአስተዳደራዊ ስራ ግን ሊሰራ ይገባል። በውክልና የሚያስተዳድረው የአበበች ጎበና የህፃናትና እንክብካቤ ልማት ማህበር ነው።
ከ1998 ዓ.ም ጀምሮ ላለፉት ከ10 በላይ ዓመታት የከተማ አስተዳደሩ ለክፍለ ከተማው፣ ክፍለ ከተማው ደግሞ በተዋረድ ለአራዳ ክፍለ ከተማ ወረዳ 3 አስተዳደር በውክልና ለወይዘሮ አበበች ጎበና የተሰጠው ቦታ ጸድቶ ለተፈለገው ልማት እንዲውል የሚሉ ትዕዛዞችን በተደጋጋሚ መተላለፋቸውን ሰነዶች ያስረዳሉ። ይሁን እንጂ ወረዳው ካርታው አልደረሰንም፣ ካርታው ትክክለኛ አይደለም፣ እንዲሁም ምትክ ቦታ የማመቻቸት ኃላፊነት የኛ አይደለም የሚሉና እርስ በርሳቸው የሚቃረኑ ሀሳቦችን እየሰጠ እስካሁን ድረስ ተገቢው ምላሽ ሳይሰጥ ቆይቷል።
በ1998 ዓ.ም. ላይ ለወይዘሮ አበበች ቦታ ማስፋፊያ ሲሰጥ ትክክለኛ የሆነ መረጃና በዚህ ደረጃ የተሰራ ካርታ አለመኖሩን ያረጋገጥ ነው ማለት ነው።
በአዲስ አበባ ከተማ አስተዳደር የመሬት አስተዳደር ባለስልጣን የይዞታ ማረጋገጫ የምስክር ወረቀት በ21 3ኛ ወር 98 ዓ.ም የመዝገብ ቁጥሩ በገጽ 12 ተራ ቁጥር 532 የመጣ የቦታ አቀማመጥን የሚያሳይ ካርታ፣ ይሄ ለወይዘሮ አበበች ማስፋፊያ የተሰጠ ካርታ ነው።
ይሄ ህጋዊ ካርታ እያለና ለእሳቸውም እንዲሰጣቸው ፈቃድ የተሰጠበት ካርታ እያለ ካርታ የለም ማለት ተገቢ ነው?
ይሄ መረጃ በመሰረቱ እኛ ጋር አልደረሰም። ለወረዳው አስተዳደር ግን የደረሰበት ሁኔታ የለም።
በክፍለ ከተማም በከተማም ደረጃ ለእናንተ የተጻፉ ዶክመንቶች በዚህ መልኩ ተቀናብረዋል። ከነዛ መካከል የተወሰኑትን ለመጥቀስ ያህል የአራዳ ክፍለ ከተማ መሬት ልማትና አስተዳደር ጽሕፈት ቤት ለቀበሌ 06 በነበረበት ወቅት በ20 4ኛው ወር 98 የተጻፈ ነው። ስለዚህ ይሄን ካርታ አያይዘው የላኩላችሁ ማለት ነው። እዚህ ላይ ይገኛል።
በመሰረቱ ይሄ ካርታ አሁንም ቢሆን እኛ office ላይ
በአራዳ ክፍለ ከተማ አስተዳደር የመሬት ልማትና ከተማ ማደስ ጽሕፈት ቤት የጻፈው ነው ለእናንተ ተቋም። ቦታው ነፃ የሚሆንበት መንገድ በ15 ቀን ውስጥ እንዲመቻች በድጋሚ እያሳወቅን፣ ይህ ሆኖ ባይገኝ ግን በካሳ መመሪያ ቁጥር 19/2006 እና እዝል 7 መሰረት ለሕዝብ ጥቅም ሲባል ቦታውን በሕግ ለማስለቀቅ የምንገደድ መሆኑን እንገልጻለን። ይሄ የጻፈው ክፍለ ከተማው ነው።
አሁን ይሄ ኮማንድ ምንድን ነው የሚለው በደብዳቤው መሰረት አንደኛ ለሸማቾች ህብረት ስራ ማህበራት እንዲነሱ ተነስተው የት መሄድ አለባቸው?
ይሄ ማመቻቸት ያለበት ወረዳው አይደለም?
ወረዳው አይደለም፣ የከተማና የክፍለ ከተማ መሬት ልማት ማኔጅመንት።
የምናስነሳው እኛ ነን፣ የሚያነሳልን ደግሞ ወረዳው ነው። Just ወረዳው ላይ depend የምንሆነው።
ቦታው ወደ ታለመለት የሆስፒታል ማስፋፊያ ስራ ባለመግባቱም ማህበሩ ህብረተሰቡን ሊጠቅሙ የሚችሉ እድሎች እንዳመለጡት ኃላፊዎቹ ይገልጻሉ።
እኛን ብቻ አይደለም ተገልጋዮቹን ጎድቷል። እናቶችን፣ ህፃናትን ተገቢውን ሕክምና ማግኘት ሲችሉ ሳያገኙ እንዳያገኙ አድርጓል። ትልቅ ሆስፒታል ለመስራት ከ10 ሚሊዮን ብር በላይ ፕሮጀክት ሰርተን እርዳታ አግኝተን ነበር አንድ ወቅት። ይሄ invest ቢደረግ ኖሮ ምን ያህል አካባቢውን ከተማውን ሊያገለግል እንደሚችል፣ ምን ያህል የህዝብ ፍላጎት ለማሟላት እንደሚችል ማየት ይቻላል። እናቶችና ህፃናት ለምን በወሊድ ምክንያት ይሞቱ እያልና መንግስት ለዚህ ትኩረት ሰጥቶ እየሰራ ነገር ግን ሱቆች ሰርቶ ማከራየትና መኪና ማቆሚያ ማድረግ በጣም አሳዛኝ ጉዳይ ነው። ልማቱ ላይ ምን ያህል እየተቀለደ እንደሆነ ነው። 10 ጊዜ፣ 20 ጊዜ፣ 30 ጊዜ የተጻፉ ደብዳቤዎች አሉ። ተግባራዊ ያልሆኑና ተግባራዊ ይሁንልን ነው የምንለው። ይሄ ደግሞ ለአበበች ጎበና ብቻ ሳይሆን ለተጠቃሚ ህብረተሰብ ጭምር ነው።
የወይዘሮ አበበች ጤና ጣቢያ በወቅቱ እልባት ያለማግኘቱ ህብረተሰቡ ተጎድቷል የሚል ነገር የለኝም። ሌላ ህብረተሰቡ የሚያጣው ከዛ ቦታ ነገሮች አሉ። ከዛ ባለፈ ግን ወይዘሮ አበበችም እንደ ማንኛውም የግል ባለሀብት መብታቸው ተከብሮ በወቅቱ ማግኘት ነበረባቸው የሚል ግን ማሰሪያ ነጥቡ ነው።
የአዲስ አበባ ከተማ አስተዳደር የመሬት አስተዳደር ባለስልጣን በህዳር 21 1998 ዓ.ም የተዘጋጀ የይዞታ ማረጋገጫ ካርታ የወይዘሮ አበበች ጎበና የህፃናትና እንክብካቤ ልማት ማህበር በውክልና እንዲያለማው በሚል ለአዲስ አበባ ጤና ቢሮ ልኳል። ይህን ተከትሎም ክፍለ ከተማው ለወረዳው ቦታውን አጽድቶ ለሆስፒታል ማስፋፊያነት እንዲያስተላልፍ የሚል መልእክት የያዘ ደብዳቤ ከ7 ጊዜያት በላይ ቢጽፍም እስካሁን ድረስ ሊያስፈጽም አልቻለም።
ከ10 ዓመት በላይ ሆኖታል ይሄ ቦታ ከተወሰነላቸው። በአዲስ አበባ ጤና ቢሮ ባለቤትነት ካርታው የወጣበት እንደሆነ አይተናል። ከከተማም እኛም ወደ ጽሕፈት ቤት ከመጣሁ በኋላ እኔም የተጻፉትን ደብዳቤዎች መሰረት በማድረግ ለወረዳው አመራር ቦታውን እንዲያጸዳ ደብዳቤ ጽፈን አሳውቀናል። እንግዲህ በዚህ ቦታ ላይ ያው ካርታውንም ስናየው በእርግጥ ያልተሟሉ ነገሮች አሉ። ካርታው አንደኛ coordinate የለውም፣ እንዲጠራ እሱም ለከተማ ደብዳቤ ጽፈናል። Plan format ም ያስፈልገዋል። የጠራ plan format coordinate ያለው ቦታውን ሊያመላክት የሚችል።
ይሄ ውሳኔ የተላለፈው 1998 ዓ.ም ነው። እስከ 2004 ድረስ ይሄ management ቦታውን ያላጸዳባት ምክንያት ምንድን ነው?
ትክክል። እሱን በወቅቱ ምናልባት refer የማደርገው ያው መረጃዎችን ነው። ስለዚህ በወቅቱ ለምን በዚህ አግባብ እንዳልጸዳ አላውቅም።
ይሄ ካርታ coordinate ባለመኖሩ ምክንያት ነው ማለት እንችላለን ለማስተላለፍ የከበዳችሁ።
አይ ከስር ከስር ሁለቱም ስራ ጎን ለጎን መሄድ አለበት። ለማስረከብ ቦታውን ለማስረከብ coordinate ያለው ካርታ ያስፈልጋል፣ ግድ ነው።
ይሄን መስራት የነበረበት ማን ነው?
መጀመሪያውንም ካርታው ሲወጣ coordinate መውጣት ነበረበት።
ትክክል። ግን እናንተ አይታችሁ ይሄ ካርታ coordinate የለውም፣ የአየር ካርታ ብቻ ነው፣ real ያለውን location አያሳይም ከተባለ ማስተካከያ እንዲደረግ የመጠየቅ ኃላፊነት የማን ነበረ?
ከከተማውም የወጣው የኛ ነው
ስለዚህ ይህን አላደረጋችሁም ማለት ነው።
አድርገናል።
ለማላካችሁ ደብዳቤ
ለኤጀንሲው ማለት ነው፣ ለመሬት ልማት ማኔጅመንት ቢሮ፣ ለመሬት ልማትና ከተማ አዲስ ኤጀንሲ በ27/03/2009 ዓ.ም ጽፈናል።
2009 ዓ.ም ነው። አሁን እያወራን ያለነው የ11 ዓመት ታሪክ ስለሆነ ነው። እንደ ተቋም እየተነጋገርን ነው። እርስዎ ከመጡ በኋላ የሄዱባቸው ጥረቶች እንዳሉ ልናይ እንችላለን። ነገር ግን እኔ እያወራ ያለሁት እንደ ተቋም ስለሆነ በ11 ዓመት ውስጥ ጥያቄ ቀርቦ ምላሽ ሳታገኙ ቀርታችኋል። የ coordinate ጉዳይ
በፊት የተጠየቀ ጥያቄ አላየሁም። አሁን እኛ ግን በእኛ ባለሙያዎች ስናስጠናው ስናየው coordinate ስለሌለው ካርታው መስተካከል እንዳለበት፣ የትኞቹን ቤቶች እንደሚያካትት በግልጽ የሚቀመጥ መረጃ ሊኖር እንደሚገባና ለዚህ ምላሽ እንዲሰጠን ኤጀንሲውም ስለጻፈልን ለእኛ ማለት ነው። ለዛ ምላሽ የሚሆን ደብዳቤ ልከናል ማለት ነው።
በርካታ ደብዳቤዎች ጽፋችሁ ነገር ግን መፈጸም አልቻለም። ለምን?
እንግዲህ በፊት የነበረውን በምን angle ታይቶ እንደዘገየ አላውቅም። አሁን current ላይ ያለው ነገር ግን ቅድም የገለጽኩት ነገር ነው። ለአካባቢ ህብረተሰብ ትልቅ ግልጋሎት የሚሰጥ፣ ለወረዳው ህብረተሰብ በርካታ የሸማች ንብረቶች እዛ ቦታ ላይ እንዳሉ በመጋዘን ውስጥ፣ ሁለተኛ የሸማቹ ህብረተሰብ ያው የከተማው አስተዳደር የገበያ መረጋጋትን ለመፍጠር በሚያደርገው ጥረት ውስጥ የወረዳው ህብረተሰብ ተጠቃሚ የሚሆነው ከዛ ቦታ ላይ ከሚያገኘው አገልግሎት እንደሆነ በመግለጽ ከወረዳው አመራር ጋር በዚህ አግባብ ነው የተግባባ ነው።
በ2008 ዓ.ም የተጻፈው ደብዳቤ በ15 ቀናት ውስጥ ይህ ቦታ እንዲጸዳና ለሚመለከተው የልማት አገልግሎት እንዲውል የሚል ደብዳቤ ተጽፏል። በ15 ቀናት ውስጥ ካልተሰጠ ግን እርምጃ እንወስዳለን ይላል። የተወሰደው እርምጃ በወረዳው ላይ ምንድን ነው?
ከየት የተጻፈ ነው እንደዚህ የሚል?
ከዚህ ከእናንተ መስሪያ ቤት የተጻፈ ነው የሚል
በ15 ቀን ውስጥ የሚል? አይ፣ እንደዚህ አይነት ደብዳቤ አላስታውስም።
አልተጻፈም።
አዎ፣
ስለዚህ ፈልጌ ማቅረብ ይኖርብኛል እሷን ደብዳቤ።
በእኛ ጽሕፈት ቤት እንደዚህ አይነት እንትን የለም።
ቦታው ነፃ የሚሆንበት መንገድ በ15 ቀን ውስጥ እንዲመቻች በድጋሚ እያሳወቅን፣ ይህ ሆኖ ባይገኝ ግን በካሳ መመሪያ ቁጥር 19/2006 እዝል 7 መሰረት ለሕዝብ ጥቅም ሲባል ቦታውን በሕግ ለማስለቀቅ የምንገደድ መሆኑን እንገልጻለን ይላል። በ15 ቀናት ውስጥ የተባለው ማስጠንቀቂያ ተግባራዊ አልተደረገም። እነዚህ የተባሉ ወደ አራት ነገሮችም በዛ ይዞታ ስር የነበሩ አልተነሱም፣ አልጸዳም።
ለአመታት የቆየን ነገር በ15 ቀን ውስጥ በእንደዚህ አይነት መልኩ መጋዘኖች አሉ፣ እዛ ቦታ ላይ የአስተዳደሩ ጽሕፈት ቤቶች አሉ፣ የተለያዩ ጽሕፈት ቤቶች፣ የወረዳው አስተዳደር ጽሕፈት ቤቶች አሉ። እነዚህ ሁሉ በአንድ ጊዜ አንስቶ ያንን ልማት በ15 ቀን ውስጥ ቦታውን አጽድቶ ማስረከብ የሚከብድ ነው።
እንደ ተቋም የተሳሳተ ደብዳቤ የተጻፈው ብሎ ነው የሚያምኑት።
እኔ wrong ነው ብዬ ነው የማስበው። ምክንያቱም ነባራዊ ሁኔታን ያገናዘበ መሆን ነበረበት።
ዞሮ ዞሮ ግን እርምጃ አልተወሰደም። በዛ ለምን አልተወሰደም?
አልተወሰደም። እንግዲህ በወቅቱ ያልወሰዱበት የጻፉት ሰዎች ያልወሰዱበትን ምክንያት አላውቅም። ምናልባት transition period ም ስለነበር የጽሕፈት ቤት ኃላፊውም በወቅቱ ስለተነሱ ሊሆን ይችላል። በዛ አካባቢ ወቅት ላይ ወደዛ አካባቢ ነው።
መስከረም አካባቢ ነበር የተነሱት።
ስለዚህ ከዛ አንጻር ሊሆን ይችላል።
ከዚህ በኋላም ቢሆን የሸማች ማህበሩ ከያዘው ቦታ ላይ ለመነሳት ካሳና ምትክ ቦታ ያስፈልገኛል የሚል ሀሳብ ያቀርባል። ወረዳውና ክፍለ ከተማው በበኩላቸው ሁኔታውን የማመቻቸት ኃላፊነት የማን ነው በሚለው ሀሳብ ላይ ልዩነት አላቸው።
እዚህ ላለው ንብረት ካሳ ከተከፈለ በካሳ መመሪያው መሰረት እኔ አሁን ይሄ የኔ ነው፣ ይሄ መልእክት ለህዝብ ከማስተላለፍ ወደኋላ አለ።
ይህን ማለት አይችሉም።
ስለዚህ ይነሱ ሲባል አሁን ወዴት ነው የሚሄዱት እነዚህ የሸማች ማህበር?
ለህብረተሰብ አገልግሎት የሚሰጡ እንደመሆናቸው መጠን የወረዳው አመራር አስተዳደራዊ በሆነ መንገድ መንግስታዊ የሆኑ ቤቶችን፣ የመንግስት ቤቶች ሊሆኑ ይችላሉ። እነዛን አስለቅቆ ለህብረተሰቡ ግልጋሎት በሚሰጡበት መንገድ ምቹ ሁኔታ መፍጠር አለበት።
የክፍለ ከተማው አስተዳደርም የከተማ አስተዳደሩ እዛ ቦታ ላይ ላሉ ተቋማት ተለዋጭ ቦታ እንዲሰጥ መደረግ መቻል አለበት።
ምትክ ቦታ የምንሰጠው ካርታ ላለው ይዞታ ብቻ ነው። ካሳም የምንከፍለው ምትክ ካርታ ላለው ይዞታ ብቻ ነው። እኛም መሬት የመስጠት ስልጣን የለንም። መሬት የምንሰጠው ካርታ ላለው ይዞታ፣ መረጃ ለሌለው አካል ግን ለሸማች ለመሳሰሉት ዝም ብለን መሬት የምንሰጥበት አግባብ አይኖርም።
የወይዘሮ አበበች ጎበና የህፃናት እንክብካቤና ልማት ማህበር ጤና ተቋም የህሙማን መግቢያና መውጫ በር የሚጠቀመው አሁን ሸማች ማህበሩ በሚጠቀምበት ዋና በር በኩል በመሆኑ ለግጭት መነሻ እየሆነ መምጣቱን የሆስፒታሉ ሰራተኞች ይናገራሉ።
ይሄኛውን ከፍተን ለማስገባትና ለማስወጣት በጣም እንቸገራለን እና አይከፍቱልንም፣ ይከለክሉናል። ከዚህ በፊትም አምቡላንስ ደም ለማምጣት ወደ ቀይ መስቀል ሲሄድ አላስወጣም ብለው ከልክሎን ፖሊስ መጥቶ ነው በፖሊስ ኃይል ነው የወጣው እና በተደጋጋሚ እንዲህ አይነት ችግር እየተፈጠረብን ያለው ብዙ ጊዜ። አሁን የቀበሌ ጥበቃ አባሎች የሆኑ ናቸው ይህን የሚያደርጉት እና በጣም ችግር እየፈጠሩብን ነው እና ሌላም በሽተኛ ይዞ ለመውጣት እንኳን አይቻልም።
ይህን የሚፈጥረው አካል ማን ነው?
በጣም አስቸጋሪ ነው። ለምን ወላድ መንገድ ላይ ቢሞትስ አንድ ነገር ቢሆን ማነው ተጠያቂው? ስለዚህ ወላድ መግባት አለበት፣ እንክፈት አትከፍቱም በሚባል ነገር ብዙ ጊዜ እንጨቃጨቃለን።
24 ሰዓት ነው የምንሰራው። ለእናቶች ነው በአብዛኛው የምንሰራው ማለት ነው። እና ለሊት ለሊት ሲወጣ እዚህ ጋር ጠበቆቹ ያስቸግሩኛል መውጣት ማለት በአምቡላንስ ስወጣ ወላድ ላመጣ ይሄዳሉ። ለሊት ያው በተደወለ ሰዓት ነው የምትሄደው። ሊወጣ ስል እዚህ በር ላይ ጭቅጭቅ ነው ሁሌ ከጠበቃ ጋር አይከፍቱ ምን አይልም።
ይህም ድርጅት ነውና 24 ሰዓት ክፍት ለማድረግ ይቸግራል። እንዴት አድርገን ግን ይህም ማድረግ አለብን የምለውን ነገር ደብዳቤ ለደብዳቤ ግን ምላሽ ሰጥቶ መጥቶ ከኛ ጋር አልተደራደሩም። ስለዚህ በምንም አይነት ጥበቃው እንኳን ችግር ቢፈጥር እኛ ይሄን አንፈቅድም። ምክንያቱም የምትመጣው እናት የኔም ያንተም እናት ናት።
ችግሮቹ ሁለቱ የተፈጠሩት ማን መልኩ ነበረ?
እኛ አሁን እነሱ ችግር ተፈጠረ ብሎ ጻፉን ደብዳቤ ጠየቅን። እኔ አልፈጠርኩም አለ ጥበቃው። የኔ ችግር አይደለም። በምንም አይነት መጥቶ መክፈት ካለባቸው የነሱ ጥበቃ እንጂ የኛ ጥበቃ አይደለም። ወደዛም ብንሄድ መክፈትም ካለበት የነሱ ጥበቃ መጥቶ ነው።
የወይዘሮ አበበች ጎበና የህፃናት እንክብካቤና ልማት ማህበር የሚያነሳው ሌላው ቅሬታ ሸማች ማህበሩ በቦታ ላይ መስራቱ ሳያንሰው በራሱ ወጪ የማህበረሰብ አቀፍ ፖሊስ እንዲገነባ አድርጓል የሚል ነው። ሸማች ማህበሩ በበኩሉ ለአካባቢው ደህንነት ሲባል ህዝቡ የወሰነው ጉዳይ ነው ሲል ይከራከራል። ምንም እንኳን ውዝግቡ በፍርድ ቤት ክርክር ተደርጎበት ፖሊስ ጣቢያው እንዲፈርስ የሚል ውሳኔ ቢተላለፍም እስካሁን ድረስ ግን ሊፈጸም አልቻለም።
ቦታችን ስለሆነ ደግሞ ፈቅደን ቆርሰን እንዲሰሩ አድርገናል። ይሄ ቦታ አሁንም ትላንትም በዚህ ህዝብ እጅ ነው ያለ። ምንም የሚያስፈርስ ነገር የለም።
እንዲፈርስ ግን ውሳኔ ተወስኗል።
የወሰነ አካል አስፈርስ ያለና የወሰነ አካል ይጠየቃል።
ሂደት ላይ ባለበት ሁኔታ ይህን ግንባታ ማከናወን ተገቢ ነው ወይ?
ከተገቢ በላይም ተገቢ ነው። በዚህ ጉዳይ ለሚመጣው ችግር የሸማች ህብረት ስራ ማህበር አባላት risk ን ይወስዳል።
እየተሰራ ያለው የፖሊስ community ጽሕፈት ቤት በግብረ ኃይል እንዲያፈርስ ትእዛዝ ሰጥቷል። ይህም በኮምፒውተር መዝገብ ቁጥር 233,619 በቀን 27/2009 ላይ ይህ ትእዛዙ እኛ ጋር ደርሷል። ፍርድ ቤቱ በሰጠው ትእዛዝ መሰረት ይሄ ግንባታ የተከሳሹ የወረዳ 02 አስተዳደር ጽሕፈት ቤት አይደለም ማለት ነው።
ወደ እናንተ ከመጣ በኋላ ያደረጋችሁት እንቅስቃሴ ምን ነበር?
ወደኛ ከመጣ በኋላ ልክ በውሳኔውና በትእዛዙ መሰረት በ12/8/2009 ጽፈናል። የክፍለ ከተማው ይዞታ አስተዳደር ጽሕፈት ቤት ቦታው ላይ ተገኝቷል። ነገር ግን የወረዳ አስተዳደር ጽሕፈት ቤትና የፖሊስ አካላት ቦታው ጋር አልተገኙም። እኔ ቦታው ላይ ተገኝቻለሁ። ነገር ግን የወረዳ አስተዳደር ጽሕፈት ቤት ፖሊስ ኮሚቴ፣ የወረዳ 3 ፍትህ ጽሕፈት ቤት ባለመገኘታቸው የፍርድ ቤቱን ትዕዛዝ ማስፈጸም አልቻልኩም ብሎ ደብዳቤ ለእኛም ሰጥቶናል።
ክፍለ ከተማው ማለት
ክፍለ ከተማው
እኛ እኮ የህግን የበላይነት እኮ አልጣስንም። አሁንም ቢሆን ማለት ነው።
የህግ የበላይነት እኮ ማለት ፍርድ ቤቱ ውሳኔ ሰጥቷል እያሉኝ ነው። ሆስፒታሉ እየተጠቀመበት አይደለም።
አይደለም፣ አይደለም፣ እሱ አይደለም። ፍርድ ቤት የወሰነው ይዞታውን ለወይዘሮ አበበችና ወይም ለጤና ቢሮ አጽድቅ ያለው ብሎ አይደለም የወሰነው።
የክርክር መረጃዎች የሚለው እኛ ጋር እዚህ ከአቤቱታው ላይ እንደምናየው የባለመብቱ አበበች ጎበና ነው የሚለው ያለው። ለዛም ነው ፍርድ ቤት ውሳኔ ሰጥቶት ይህ ነገር ህገወጥ ግንባታ ነው ብሎ እንዲፈርስ ትዕዛዝ ያስተላለፈው።
በሆስፒታል ማስፋፊያ ቦታ ላይ የተገነባው የፖሊስ community እንዲያፈርስና እንዲያሳውቅ የሚል ደብዳቤ ተጽፎለታል።
ትክክል ነው።
ስለዚህ አልተጻፈም እያሉኝ እኮ
ለእኔ አይደለም የተጻፈው። ይህም ቢሆን ደንብ ማስከበር በአዋጅ የተቋቋመ ጽሕፈት ቤት ነው።
ነው። መልካም፣ ግን በእናንተ ወረዳ ስር ነው ያለው።
በዚህ ወረዳ ስር ነው ያለው።
ስለዚህ እርስዎ ዋና ስራ አስፈጻሚ ነው የወረዳው።
ትክክል ነው።
ስለዚህ ይሄ መከታተልና ማስፈጸም የለበትም።
የለብኝም።
የወረዳው ፍትህ ጽሕፈት ቤት እና ደንብ ማስከበር አገልግሎት ለመተባበር ፈቃደኛ ካልሆኑ በፍርድ ባለመብቱ ወጪ ህገወጥ ግንባታው እንዲፈርስ ትዕዛዝ ሰጥቷል።
በማን ወጪ ማለት ነው?
በከሳሹ ማለት ነው። በአበበች ጎበና ያለውን ግንባታ እነሱ እንግዲህ ባይተባበሩ በራሱ እንዲያፈርስ ትዕዛዝ ሰጠ። ይህ እንግዲህ ሁለተኛ ትዕዛዝ ማለት ነው።
የግለሰብ ይዞታ ላይ ካርታው የሚያሳየው እሱን ስለሆነ መገንባቱ ተገቢ ነው ወይ? ይህንንስ ፈቃድ እንዴት ሊያገኝ ቻለ?
ፈቃድ ያገኘው በወቅቱ እኔ መረጃ የለኝም። ፈቃድ ያገኘው in fact እዚህ ወረዳ አልነበርኩም፣ ሌላ ቦታ ላይ ነው የነበርኩት።
ግን ግንባታው እየተገነባ ባለበት almost እየተጠናቀቀ ባለበት ሁኔታ መጣ።
ካርታ ባለው ቦታ ላይ የ community policing ቦታ ተዘጋጅቶ ከሆነ ስህተት ነው እሱ።
የአራዳ ክፍለ ከተማ ሊዝ ቦርድ ባስተላለፈው ውሳኔ መሰረት የከተማ አስተዳደሩ በጻፋቸው ደብዳቤዎችም ጭምር ለማረጋገጥ እንደቻልነው 2342 ካሬ ሜትር ቦታ ለወይዘሮ አበበች ጎበና ልማት ማህበር የሆስፒታል ማስፋፊያ እንዲሆን ተሰጥቶታል። ይሁን እንጂ ቦታውን ተረክቦ ማልማት አልቻለም። ይህ ቦታ ለታለመለት የልማት እቅድ እንዳይውል በማድረግ በኩል ተጠያቂው ማን ነው?
ለአንድ ዓመት ከ6 ወር ገደማ በዛ በላይ ሆኖኛል።
ይህ ውሳኔ ለማስተላለፍ ምክንያቱም የካርታ ማስተካከያና የመሳሰሉ ነገሮች ናቸው ያሉት ብለዋል።
ትክክል።
ይህን ለማስፈጸም አንድ ዓመት ይፈጃል።
መሰረታዊ ነገር እዚህ ክፍለ ከተማ ላይ ያሉት ስራዎች ይሄ ብቻ ስራ አይደለም፣ በርካታ ስራዎች ናቸው ያሉት። Backlog ኡ በጣም ብዙ ነው። በርካታ ስራዎች ናቸው ያሉት።
ግን ለሁሉም የሰው ኃይል ተመድቦለት ስራውን በተለያየ ዘርፍ እንዲያከናውን ነው ምደባ የሚደረገው።
አራዳ ላይ ያሉት ስራዎች በርካቶች ናቸው። የመልሶ ማልማቶችን ማየት ይቻላል። የከተማው አስተዳደርም በተለይ ለከተማ ማደስ ኤጀንሲ ደብዳቤ ጽፈናል። ለዛ ምላሽ አልመጣም። ለመሬት ልማት ማኔጅመንት ቢሮ፣ ለመሬት ልማትና ከተማ ማደስ ኤጀንሲ፣ ለእኛ ሚዲያ ተጠሪ ለከተማው ማለት ነው። Pure የሆነ የካርታ coordinate የለውም። ይህን ደብዳቤም ከጻፍን በ27/3/2009 ነው፣ ወደ
ህዳር
አዎ ህዳር ላይ አካባቢ ነው የጻፍነው እና ምላሽ ያስፈልገዋል።
ደብዳቤው ምላሽ አለማግኘቱን መነሻ አድርጋችሁ የጻፋችኋቸው ሌሎች ደብዳቤዎች አሉ።
ድጋሚ አልጻፍንም ደብዳቤ።
ስለዚህ ተከታተላችሁ አልነበረም ማለት ነው።
አዎ፣ ጉዳዩን የሚከታተሉ ባለሙያዎች አሉ። የራሱ የአበበች ጎበና የህፃናት እንክብካቤ ልማት ማህበር ጉዳዩን የሚከታተሉ ሰዎች አሉ። እሱን እንዲከታተሉ ከተማም ደብዳቤውን ኮፒ ሰጠናቸው እንዲከታተሉ አድርገን ነበር፣ ግን ምላሽ አላመጡልንም።
ይሄ ካርታ ተሰጥቷቸዋል፣ እንዲፈጸም ትዕዛዝ ተሰጥቷል። በተለያዩ ጊዜያት አልተፈጸመም። ስለዚህ ይሄ አለመከበሩ የወረዳው ችግር ነው ማለት እንችላለን።
የወረዳው ችግር ነው ብለን ለመደምደም የሚያስችለን ነገር የለም። ወረዳው የራሱ የሚወስዳቸው ነገሮች ይኖራሉ። ማድረግ ያለበትን ማበርከት ያለበትን አስተዋጽኦ አላበረከተም።
ይህን ያህል ጊዜ ለመውሰዱ ማን ነው ተጠያቂ?
እንግዲህ ባለቤት ለማበጀት እኔ ይቸግረኛል። ነገር ግን በየወቅቱ የነበሩ የአመራር አካላት ይህ ነገር ማስፈጸም ነበረባቸው።
እርስዎም አንድ ዓመት ሞልቶት አላስፈጸሙም።
እኔም አላስፈጸምኩም፣ ግን እኔ የጠራ መረጃ እፈልጋለሁ።
በ8 ወር ሆኖታል፣ ግን ተከታትላችሁ የት እንደደረሰ እንኳን አልታወቀም።
ትክክል ነው ማለት የሚከታተሉ አካላት ስላሉ፣ ቅድም እንደገለጽኩት በርካታ backlog ስራዎችም ስላሉ ለሁሉም ያው ወደ ሁሉም ነው just more focus አድርገን የምንሰራው፣ ወደ አንድ አቅጣጫ ብቻ ስላልሆነ ጉዳዩን የሚከታተሉ አካላት ምላሽ እንዲያመጡልን ደብዳቤውን ኮፒም ጭምር ሰጥተናል።
ስለዚህ እርስዎ ከመጡ በኋላ ላለው ነገር ኃላፊነቱን ይወስዳሉ።
ትክክል ነው፣ ወስዳለሁ።
ሸማች ማህበሩ ላለማስረከብ ከሚያነሳቸው ምክንያቶች መካከል የተለዋጭ ቦታ ጉዳይ ተደጋግሞ ይነሳል። ከዚህም በተጨማሪ የወረዳው ዋና ስራ አስፈጻሚ ከክፍለ ከተማው ቦታውን አጽዱ የሚል ደብዳቤ ደረሰኝ አንድ ጊዜ ብቻ ነው የሚል ሀሳብ ያነሳሉ።
ለክፍለ ከተማ መሬት ልማት ማኔጅመንት ጠይቀናል።
ምን ብላችሁ
ተለዋጭ ቦታ ይሰጥ።
ተለዋጭ ቦታ የሚሰጠው አንድ ቦታ ካርታ ሲኖረው፣ የባለቤትነት ማረጋገጫ ሲኖረው ነው እንጂ ቦታን ዝም ብሎ ለያዘ አካል ምትክ መሬት ይሰጣል ማለት አይደለም። መረጃ ሊኖረው ይገባል።
የእሱን ያቀረባችሁበት ደብዳቤ አለ?
ሁለተኛ በደብዳቤ አይደለማ የጠየቅናቸው።
አገልግሎት መስጫ ቢሮዎች እንዳይነሱ የሚል ስምምነት አድርጓል ከእርስዎ ጋር?
እንዳይነሱ የሚል ስምምነት አልተፈራረምንም። እንዲነሱም የሚል ስምምነት አልተፈራረምንም።
እንዲነሱማ የሚል ትዕዛዝ አስተላልፏል።
ከዚህ ቀደም እስከ 2008 ትክክል ነው አንተ ባልከው መንገድ እንዲነሱ ብሎ ደብዳቤ ጽፈዋል ማለት ነው።
እርስዎም ከመጡ በኋላም ጭምር ማለት ነው።
እኔ ከመጣሁ በኋላ አንድ ጊዜ ማርቆስ ጻፈ፣ ተነጋገርን።
ከክፍለ ከተማው የሚመጡ ደብዳቤዎች ይዘት ትክክል ነው ወይ በሚል ተቃርኖ በሀሳቦቹ ላይ እንደማይስማሙ እንጂ እርሳቸውም ከመጡ በኋላ በርካታ ደብዳቤዎች ከክፍለ ከተማው እንደደረሳቸው ተናግረዋል። ታዲያ ኃላፊው ከክፍለ ከተማው የደረሳቸው አንድ ደብዳቤ ብቻ ወይስ በርካታ ደብዳቤዎች?
የካሬው ስፋት ሌሎችም ነገር ተጠቅሶ ተደጋጋሚ በርካታ ደብዳቤዎች እኔም ከመጣሁ ጀምሮ ይደርሳሉ ከክፍለ ከተማ ማለት ነው። ከክፍለ ከተማ የመጡ ደብዳቤዎች በሙሉ ግን ትክክለኛና የህብረተሰቡን ጥቅም የሚያስከብሩ ናቸው ወይ ብለን ደግሞ መልሶ ማየት ያስፈልጋል ማለት ነው። ይህንን ቦታ ማስረከብ ያልቻልንበት መሰረታዊ ጉዳይ እዛ ውስጥ የህይወት ተስፋ የሸማቾች ህብረት ስራ ማህበር አለ።
ታዲያ አሁንስ በወረቀት ላይ የወይዘሮ አበበች ጎበና ልማት ማህበር የሆነው ይዞታ ወደ መሬት ለመቀየር ሌላ 12 ዓመታት ይፈጅ ይሆን ወይስ?
11 ዓመት ሙሉ እንዲህ ተበላሽቶ መቅረቱ ይሄንን ዛሬ ነገ ሳይል ያለፈ አለፈ። አሁን በአስቸኳይ መንግስት ይሄ ውሳኔ ቢሰጠን።
ስራ ብለን እሱኑ እየተጠባበቅን ነው ያለን። መንግስት ዛሬ ነገ ሳይሉ ይህ ውሳኔ እንዲሰጠን በተቻለ መጠን እንጠይቃለን። በጣም ቀንና ሌሊት ሀሳባችን ነው። ውሎ እንዲያድርም አንፈልግም።
ይህንን እንደ ወረዳ መስራት ያለብንን ስራ
እስካሁን ግን እንዳልሰራችሁ አምናችሁ ማለት ነው።
እንሰራለን። ስለዚህ እስከ ዛሬ በዚህ አግባብ በመካሰስና በመክሰስ መካከል የነበረ ችግር ነው። እሱ ስህተት ነው በሚል ነው የምንወስደው። ስለዚህ ተለዋጭ ቦታዎችን አፈላልገን እኛም ለሚመለከተው አካል ሪፖርት አድርገን በአጭር ጊዜ ውስጥ ወደ ልማት እንዲገቡም ፍላጎቴ ነው፣ በግሌ ማለት ነው።
እስከ መቼ ይህንን ያስፈጽማሉ?
በግሌም ብቻ ሳይሆን ይህንን ለማድረግ እንግዲህ አሁን ያለው ነባራዊ ሁኔታ እጅግ አስቸጋሪ ነው የሚሆነው። ጉዳዩ ተለዋጭ ቦታ ስንጠይቅ የመሬት ጉዳይ ነው። የመሬት ጉዳይ ደግሞ በከተማ ደረጃ ሊፈቀድልን የሚችለው በጣም ያስቸግራል።
ይህንን ነገር ማስፈጸም ለወረዳው 11 ዓመት ሙሉ መውሰዱ ተገቢ ነው?
11 ዓመት ቀርቶ አንድ ዓመትን መውሰድ ተገቢ አይደለም።
ያ ቦታ እኛ ከጸዳ ቅድም በገለጽነው አግባብ coordinate ኦቹን እና ያልተሟሉ ነገሮች ከከተማው ምላሽ ከተሰጠን እኛ በአጭር ጊዜ ውስጥ መሬቱን እናስረክባለን ብለን ነው ምናምነው። አሁንም የሚፈጽመው ይሄን ነገር ወረዳው ነው። እኛ በ coordinate በኩል ያለውን ችግር ከከተማው አስተዳደር ጋር ተነጋግረን በአጭር ጊዜ ውስጥ መፍታት እንችላለን።
ካልፈጸመ ወረዳው የሚወሰደው እርምጃ ምንድን ነው?
የመንግስትን ፖሊሲ ለማስፈጸም ነው ፖለቲካ አመራሩ እዛ አመራሩ የተቀመጠው።
መቼ ነው የመጨረሻ እልባት የሚያገኝ?
እኔ አሁን ይህን decide ማድረግ አልችልም። የማልችለው እኛ technical ነው። የክፍለ ከተማው አመራርም አለ። የክፍለ ከተማው አመራር ማለት ካቢኔው ማለት ነው። የክፍለ ከተማው ካቢኔ። ስለዚህ እነሱም ትኩረት ሰጥተው ይህን ነገር የሚያነሱልን ከሆነ እኛ የማስረከብ ስራ technical የማስረከብ ስራውን በአጭር ቀን ውስጥ መፈጸም እንችላለን ነው።
የወይዘሮ አበበች ጎበና የህፃናት እንክብካቤና ልማት ማህበር እየሰራ ያለውን የበጎ አድራጎት ስራ ከፍ ለማድረግና በተለይም ሆስፒታሉን ለማስፋፋት በሚል ለመንግስት ባቀረበው ጥያቄ መሰረት በ1998 ዓ.ም ከጎኑ ያለው 2342 ካሬ ሜትር ቦታ ተሰጥቶታል። ለዚህም ከአዲስ አበባ ከተማ አስተዳደር የመሬት አስተዳደር ባለስልጣን የይዞታ ማረጋገጫ የምስክር ወረቀት ተቀብሏል። በአዲስ አበባ ጤና ቢሮ ስም ተመዝግቦ ለማህበሩ የተሰጠው ቦታ ግን ለታለመለት ልማት ሳይውል ከ10 ዓመታት በላይ አሳልፏል። እስካሁን ድረስም ለሆስፒታሉ ማስፋፊያ በተሰጠው ቦታ ላይ የህይወት ተስፋ ሸማቾች ህብረት ሥራ ማህበር እየሰራበት እንደሚገኝ በፕሮግራማችን ተመልክተናል። ከዚህም በተጨማሪ ለሆስፒታል ማስፋፊያው ካርታ በወጣበት ስፍራ የወረዳውን የተወሰኑ ጽሕፈት ቤቶች ጨምሮ በቆርቆሮ ቤቶች ተጠልለው የሚኖሩ ነዋሪዎችም ይገኙበታል። ወረዳው በይዞታው ውስጥ ያሉትን ነዋሪዎችና ንብረቶች ወደ ሌላ ቦታ በማዘዋወር ለህጋዊ ባለቤቱ እንዲያስረክብ የሚል ደብዳቤ በተለያዩ ጊዜያት ቢጻፍለትም እስካሁን ድረስ ግን አልተፈጸመም። የአራዳ ክፍለ ከተማ በበኩሉ ለወረዳው ደብዳቤዎችን ከመጻፉ በዘለለ አስፈላጊ ድጋፍ በመስጠትና አማራጭ ሀሳቦችን በማቅረብ መፍትሄ ሳይሰጥ ቆይቷል። የአዲስ አበባ ከተማ አስተዳደርም ቢሆን በተመሳሳይ መፍትሄ ይሰጥ የሚል ሀሳብ የያዙ ደብዳቤዎችን ለክፍለ ከተማው ከመጻፍ በዘለለ የመፍትሄው አካል መሆን ሳይችል ቆይቷል። በዚህም ምክንያት ቦታው ለታሰበለት ልማት ባለመዋሉ የቅሬታ ምንጭ ሆኖ እስካሁን ድረስ ዘልቋል። በመሆኑም የሚመለከታቸው አካላት በተለይም በአራዳ ክፍለ ከተማ የወረዳ 3 አስተዳደር፣ የአራዳ ክፍለ ከተማና የከተማው አስተዳደር እርስ በርሳቸው በመናበብ ህጋዊና አስተዳደራዊ አማራጮችን ተጠቅመው ችግሩን ሊፈቱ ይገባል። የሚመለከታቸው የፍትህና የህግ አካላትም በፍርድ ቤት የተላለፉ ውሳኔዎችን መፈጸም ይጠበቅባቸዋል። እስካሁን ድረስ ህግና አሰራርን በመጣስ የችግሩ ምንጭ የሆኑ አካላትም ተለይተው ሊጠየቁ እንደሚገባ የዝግጅት ክፍላችን ያምናል።